ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ምሽት ላይ አሌክሳንደር ኢሳቅ ወደ ሊቨርፑል here we go ተብሏል። በዚህ ቆይታችን እንግዲህ ይህን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በዚህ ዜናስ ምን ተሰማችሁ የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share ያደረጋችሁም ሁልጊዜውም የቻናሉ ቤተሰብ እንድትሆኑም በአክብሮት እጋብዛለሁ። አሁን በቀጥታ ወደ አሌክሳንደር ኢሳቅ ጉዳይ የምንገባ ይሆናል። አብራችሁኝ ቆዩ። ትናንትና እንግዲህ እሁድ ዕለት ምሽት ላይ እንግዲህ የሊቨርፑል ምርጥ ቀን ነበረ ማለት እንችላለን። ምክንያቱም እንግዲህ አርሰናልን 1-0 በሆነ ውጤት ማሸነፍ ችለናል። በጨዋታው ላይም እንግዲህ ዶሚኒክ ሶቦስላይ በጣም የምትገርም ቅጣት ምት ማስቆጠር ችሏል። እንደውም አንዳንድ ሰዎች የአመታት ቴክኒኩን ከክርስቲያኖ ሮናልዶ ጋርም ሲያመሳስሉት ተመልክተናል። ነገር ግን ምሽቱ በዚህ ብቻ አይደለም ያበቃው። ከዛም እንግዲህ ወደ ሌሊት አካባቢ በእኛ ሰዓት አቆጣጠር እንግዲህ ምናልባትም ከ6 ሰዓት በኋላ እንግዲህ ሊቨርፑል አሌክሳንደር ኢሳቅን ለማስፈረም መስማማቱን እንደዚሁም ፋብሪዚዮ ሮማኖ here we go መባሉንም ሰምተናል። በጣም የሚያስደንቅ ዜና ነው። ምክንያቱም እንግዲህ ይህ የዝውውር ሂደት እንግዲህ በጣም ረዥምና የተንጓተተ ነው የነበረው። መጀመሪያ አካባቢ እንግዲህ እንደምታስታውሱት በጭምጭምታ ደረጃ ነበረ ሲወራ የነበረው፣ ሊቨርፑሎች አሌክሳንደር ኢሳቅን ለማስፈረም ፍላጎት አላቸው የሚሉ ነገሮችን መስማት ጀመርን። ከዛ በኋላም እንግዲህ ሊቨርፑሎች ለኒውካስል ዩናይትዶች 110 ሚሊዮን ፓውንድ አቅርበው ነበር። ከዛ ኒውካስል ዩናይትዶች ግን ያንን ጥያቄያቸውንም ውድቅ አድርገው ተጫዋቹም አይሸጥም፣ እንደዚሁም 150 ሚሊዮን ፓውንድም ለተጫዋቹ እንፈልጋለንም ብለው እንግዲህ ተጫዋቹ እንዳይዘዋወር አድርገውት ነበረ። ነገር ግን የዝውውር ሂደቱ በገፋ ቁጥር እንግዲህ ይህ ነገር እውን ወደ መሆኑ እየመጣ መሆኑን መመልከት ችለናል። በተለይ ደግሞ አሌክሳንደር ኢሳቅ ኢንስታግራም ላይ post ያደረገውን ስንመለከት ነገሮች እንዲፋጠን አድርጎታል። በዛ post እንግዲህ እንደምታስታውሱት በክለቡ ቃል የተገባልኝ ነበረ። ያ ቃል ግን ስለተሰበረ በሁለታችን መካከል እምነት የለም፣ እምነት ከሌለ ደግሞ አብረን መስራት አንችልም። ስለዚህ ለሁለታችንም የሚበጀው መለያየት ነው በሚል እንግዲህ post አድርጎ ነበረ። ከዛ በኋላ ነገሮች እየከረሩ መሄድ ችለዋል። በመቀጠልም እንግዲህ የኒውካስል ዩናይትዶች ባለስልጣንም ቤቱ ድረስ በመሄድም ለማነጋገር ለማሳመንም ጥረት አድርገው ነበረ። ነገር ግን በዛ ሰዓትም አሌክሳንደር ኢሳቅ የኔ ፍላጎቴ ከዚህ ክለብ መልቀቅና ሊቨርፑልን መቀላቀል ብቻ ነው የሚል አቋሙ ላይ በመጽናቱ ምክንያት ነገሮች እንዲፋጠኑ ሆኗል። እንደዚሁም እንግዲህ ሐሙስ ዕለትና አርብ ዕለት ኒውካስል ዩናይትዶች አዲስ ተጫዋች ማስፈረም ችሏል። ከስቱትጋርት ኒክ ዋልትሜድን ማስፈረማቸው ተከትሎ እንግዲህ የዚህ ተጫዋች የመውጣት እድሉ በጣም መስፋቱ ሲነገር ነበረ። ትናንትና ምሽት እንግዲህ ፋብሪዚዮ ሮማኖ እንደዘገበው ከሆነ አሌክሳንደር ኢሳቅ ወደ ሊቨርፑል here we go ብሎታል እና ነገሮችም እንግዲህ በ130 ሚሊዮን ፓውንድ እንደሚጨረሱም ተናግሯል። ከዚህ በተጨማሪም እንግዲህ በዛሬው ዕለት ምናልባትም እንግዲህ ይህንን ፕሮግራም በምሰሙበት ሰዓትም አሌክሳንደር ኢሳቅ የሕክምና ምርመራም ሲያደርግም ልትመለከቱት ትችላላችሁ እና ነገሮች ሁላ እንግዲህ እየተጠናቀቁ ነው የሚገኙት። ዛሬ እንግዲህ የ deadline ኑ ወይም ደግሞ የዝውውር መስኮቱ ከመዘጋቱ በፊት ሊቨርፑሎች ይህንን ተጫዋች ማስፈረማቸውን ይፋ ያደርጉታል እየተባለ ይገኛል። እንደዚሁም እንግዲህ ፋብሪዚዮ ሮማኖ በዘገባው እንደተናገረው ከሆነ personal term ኦች ወይም የግል ስምምነቶች ሁላ ተጠናቋል። የረዥም ጊዜም ኮንትራትም እንደሚፈርምም ተናግሯል። እንደዚሁም ሁልጊዜም የአሌክሳንደር ኢሳቅ ምርጫ የነበረው ሊቨርፑልን መቀላቀል ብቻ እንደሆነም እንግዲህ ፋብሪዚዮ ሮማኖ በዘገባው ተናግሯል። እንደዚሁም እንግዲህ ዴቪድ ኦርንስቲን ዘ አትሌቲክስ ላይ እንደጻፈው ከሆነ ሊቨርፑሎች ከኒውካስል ዩናይትዶች ጋር እንግዲህ በ125 ሚሊዮን ፓውንድ ከስምምነት መድረሳቸውን ተናግሯል። ፋብሪዚዮ ሮማኖ እንግዲህ 130 ሚሊዮን ፓውንድ ነው ያለው። ነገር ግን ዴቪድ ኦርንስቲን 125 ሚሊዮን ፓውንድ ከስምምነት ላይ መድረሳቸው ተናግሯል። እንደዚሁም እንግዲህ አሌክሳንደር ኢሳቅና ሊቨርፑል መካከልም የተደረገው ስምምነት ሁሉም ተጠናቋል። የ6 ዓመት ኮንትራትም ይፈርማል ተብሎ ይጠበቃል እያለን ይገኛል ዴቪድ ኦርንስቲን በዘገባው። ይህንንም እንግዲህ ፖል ጆይስም በተመሳሳይ መልኩ አጋርቶታል። የ6 ዓመት ኮንትራት በሊቨርፑል ይፈርማል እያለን ይገኛል። እንደዚሁም ክሬግ ሆፕ እንግዲህ ለኒውካስል ቅርብ የሆነ ጋዜጠኛ ነው። እሱም እንደተናገረው ከሆነ በሊቨርፑልና በኒውካስል ዩናይትድ መካከል ከስምምነት ተደርሷል። አሌክሳንደር ኢሳቅም እንግዲህ ከሊቨርፑል ጋር በግል ጉዳዮች ዙሪያ እንግዲህ ተስማምቷል። እንደዚሁም እንግዲህ እነዚህን ስምምነቶችም ተከትሎ የሕክምና ምርመራ ለማድረግ ወደ ሊቨርፑል እየሄደ ነው ያለው። ምናልባትም እንግዲህ ጠዋት ላይም ወደ ሊቨርፑል ይደርስና የሕክምና ምርመራውን ጨርሶ የዝውውር መስኮት ከመዘጋቱ በፊት ሊቨርፑሎች ይፋ ያደርጉታል እያለ ይገኛል። እንግዲህ ሁለቱንም ስንመለከት የፋብሪዚዮ ሮማኖ 130 ሚሊዮን ፓውንድ ነው እያለ የሚገኙ፣ ዴቪድ ኦርንስቲን፣ ፖል ጆይስ ደግሞ 125 ሚሊዮን ፓውንድ ነው እያሉ የሚገኙትና ምናልባትም ወደ 125 ሚሊዮን ፓውንድ ይሆናል ተብሎ ነው የሚጠበቀውና ይህ 125 ሚሊዮን ፓውንድ እንግዲህ እውነት ከሆነ በዓለማችን ላይ ሶስተኛው ውዱ ፈራሚ ይሆናል። የቀዳሚው እንግዲህ እንደሚታወቀው ኔይማር ነው። ወደ ፒኤስጂ በሚሄድበት ሰዓት ከባርሴሎና እንግዲህ በጣም ከፍተኛ ገንዘብ ተከፍሎበት ነበር የሄደው። ወደ 222 ሚሊዮን ዩሮ ነበር የተከፈለበት። ከሱ በመቀጠል ደግሞ ምባፔ ነው። ምባፔም እንግዲህ ከሞናኮ ወደ ፒኤስጂ ሲሄድ በጣም ውድ ክፍያ ነበር የተከፈለበት። ሶስተኛ ደረጃ ላይ እንግዲህ አሌክሳንደር ኢሳቅ ይሆናል፣ ወደ 150 ሚሊዮን ዩሮ አካባቢ ተከፍሎበት ማለት ነው። ለሊቨርፑል እንግዲህ ይህ ነገር ታይቶ የማይታወቅ ነው የዘንድሮ የዝውውር መስኮት። ምክንያቱም እንግዲህ ፍሎሪን ቪርትስም በፕሪሚየር ሊጉ ውድ ክፍያ ወይም ደግሞ ሪከርድ በሰበረ ሂሳብ ነበረ ወደ ሊቨርፑል የመጣው። Add-ons ኦችን ጨምሮ እንግዲህ 116 ሚሊዮን ፓውንድ ነበር የተከፈለበት። ከሱ በኋላ እንግዲህ ሌላ ሪከርድ ይሰብራሉ ተብሎ አልተጠበቀም ነበረ። እንደውም በዛ ሰሞን አካባቢ ነበረ የአሌክሳንደር ኢሳቅ ሁኔታ ሲወራ የነበረውና ለአሌክሳንደር ኢሳቅ ሁኔታም እንግዲህ ሪከርዱን ለመስበር ዝግጁ ናቸው የሚሉ ወሬዎች ሲወራ ነበር። ማንም ያመነው የለም። ምክንያቱም እንግዲህ ሊቨርፑሎች ይህን ያህል ገንዘብ ሲያወጡ አልተመለከትንም እና በአንድ የዝውውር መስኮት ሁለት ጊዜ የፕሪሚየር ሊጉን ሪከርድ መስበር ማለት ለሊቨርፑል በጣም ትልቅ ነገር ነውና አሁን ላይ እንግዲህ የአሌክሳንደር ኢሳቅን ለማስፈረም ሪከርዶችንም ለመስበር ተዘጋጅተዋል ብቻ ሳይሆን ሰብረውታል እየተባለ ነው የሚገኘው። የሕክምና ምርመራው ላይ ችግር እስካልተፈጠረ ድረስ በቀጣይ ሰዓታቶች ውስጥ እንግዲህ አሌክሳንደር ኢሳቅ የሊቨርፑል ተጫዋች የሚሆን ይሆናል ማለት ነው። እዚህ ላይ እንግዲህ ሀሳባችሁ ምንድን ነው የሚለውን ነገር comment section ላይ በመጻፍ አሳውቁኝ። እኔ በጣም አስገርሞኛል። በእርግጥ ስንጠብቀው የነበረ ነገር ነው። ነገር ግን ደግሞ ማታ ላይ ነገሮች እንደዚህ አይነት ይፈጠራሉ ብዬ አልጠበቅኩም። ምናልባትም ዛሬ ቀን ላይ ሊፈጠሩ ይችላሉ የሚል ግምት ነው የነበረኝ። ትናንትና ማታ ላይ እንግዲህ ስተኛ እንደዚህ አይነት ነገሮች ይሆናሉ ብዬ አልገመትኩም ነበር። እንዲሁም የትናንትናውን ከጨዋታው በኋላ match reaction ስሰራላችሁ ጠዋት ላይ አሰልጣኙ ምን አሉ፣ ተጫዋቾቹ ምን አሉ የሚለውን ነገር ይዤላችሁ እመጣለሁ ብያችሁ ነበር ያጠናቀቅኩት ፕሮግራሙን። እና እንደዚህ አይነት ነገሮች ይፈጠራሉ ብዬ ያሰብኩትኝ ምናልባት በእኛ ሰዓት አቆጣጠር ከምሳ ሰዓት በኋላ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ የሚል ግምት ነው የነበረኝ እንጂ ሌሊት ላይ እንደዚህ አይነት ነገሮች ተፈጥሮ ሁሉም ነገር ተጠናቀው ተጫዋቹም ወደ ሊቨርፑል እየመጣ ነው የሚለውን ነገር እንግዲህ አልጠበቅኩትም ነበረ። በጣም በፍጥነት ነው ነገሮቹ ላይ የተጠናቀቁት። እናም ኒውካስል ዩናይትዶችም እንግዲህ አሌክሳንደር ኢሳቅን ወደ ገበያ ያወጡት ምሽት ላይ ነው የነበረውና ሁሉም ነገሮች የተፈጠሩት ከ4 ሰዓት ከ5 ሰዓት በኋላ ነው በእኛ ሰዓት አቆጣጠር። እነሱ ለገበያ አቀረቡት። ሊቨርፑሎችም እነሱን contact አደረጉና ነገሮች መወራት ተጀመሩ፣ ድርድር መደረግ ተጀመሩ። ከዛ በኋላ ነው እንግዲህ ነገሮች በጣም በፍጥነት ተጠናቀው ዛሬ ወደ ሊቨርፑል እያመራ መሆኑ የተነገረው ማለት ነውና በጣም አስደናቂ ዜና ነው ለኛ፣ በጣም ስንጠብቀው የነበረ ዜና ነው። ከዚህ በኋላ እንግዲህ ሊቨርፑሎች ሁለት ምርጥ አጥቂ ይኖራቸዋል ማለት ነው። ሂጎ ኤኪቲኬ እንግዲህ በጣም አስደናቂ አጥቂ መሆኑን እየተመለከትነው ነው የምንገኘው። በዚህ ተጫዋች ላይ እንግዲህ አሌክሳንደር ኢሳቅ ሲጨመርበት ደግሞ ምን አይነት አስፈሪ team ሊሆን እንደሚችል እንግዲህ መገመት አይከብደንም። ከዚህ በኋላ የሚቀረው እንግዲህ ወደ ሊቨርፑል መጥቶ ከቡድን አጋሮቹ ጋር መዋሃድ ብቻ ነው የሚቀረው። ምናልባት ግን ትንሽ ጊዜ ሊፈጅበት ይችላል። ያንን እንግዲህ በጣም በጥልቀት ጨዋታዎቹ ሲጀመሩ አካባቢ በደንብ የምናወራው ይሆናል። ለአሁን ግን አሌክሳንደር ኢሳቅ ወደ ሊቨርፑል ሊያመራ ነው፣ here we go ም ተብሏል ማለት ነው። እና ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። ቀጣይ ደግሞ የማርክ ጌይን ዜና የምንሰማ ይሆናል ብዬ ነው የምጠበቀው። እንደውም አንዳንድ መረጃዎች እንደሚናገሩት ከሆነ እንግዲህ ዝውውሩ ሊጠናቀቅ በጣም ተቃርቧል ነው እየተባለ የሚገኘው። ትናንትና እንግዲህ ምሽት ላይ ክሪስታል ፓላስ አስቶን ቪላን 3-0 ካሸነፈ በኋላ ከጋዜጠኛ ጋር ቆይታ አድርጎ ነበርና በዛ ቆይቶም የተናገረው አንድ ንግግር አለና ምንድን ያለው? የክሪስታል ፓላስ አምበል ስለነበርኩኝ በጣም ደስተኛ ነኝ ነው ሲል የተናገረውና እንደ past tense ነው ያደረገው። አምበል ነበርኩ ነው እንጂ ነኝ አይደለም ያለውና የእሱም ዝውውር ለመጠናቀቅ በጣም ተቃርቧል። ዴቪድ ኦርንስቲን በዚህ ዙሪያ እንደተናገረው ከሆነ ሊቨርፑሎች ማርክ ጌይን ከክሪስታል ፓላስ ለማስፈረም በጣም ተቃርቧል ነው እያለን የሚገኘውና ምናልባትም በቀጣይ ሰዓታት ውስጥም የማርክ ጌይን here we go ም ልንሰማ እንችላለን። ያንንም እንደሰማው እንግዲህ ቶሎ ወደ እናንተ የማደርስ ይሆናል። ዛሬ እንግዲህ በጣም ብዙ ነገሮችን ልንሰማ እንችላለን። በተደጋጋሚ ወደ እናንተም ልመጣ እችላለሁና ቶሎ ቶሎ አዳዲስ ዜናዎች በሚመጡበት ሰዓት እንግዲህ ወደ እናንተም ቶሎ የማደርስ ይሆናል። አሁን ግን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።